በመስቀል ሞተ መድኃኒቴ፣ እኔን ለማዳን ከኃጢአቴ፣ ሊመልሰኝም ከጥፋቴ። ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ፣ ነፃ ስላወጣኝ በደሙ። ክብር ለስሙ፣
ክብር ለስሙ፣
ክብር ለስሙ፣ ክብር ለስሙ፣ ነፃ ስላወጣኝ በደሙ። ክብር ለስሙ። መድኃኒቴ ጌታ ኢየሱስ ነው፣ በመስቀል ለኔ ሲል የሞተ፣ በሦስተኛው ቀን የተነሳ።
ክብር ለስሙ፣
ክብር ለስሙ፣
ክብር ለስሙ፣
ክብር ለስሙ፣ ክብር ለስሙ፣ ነፃ ስላወጣኝ በደሙ። ክብር ለስሙ፣
ክብር ለስሙ፣
ክብር ለስሙ፣ ክብር ለስሙ፣
ነፃ
ነፃ ስላወጣኝ በደሙ። ክብር ለስሙ፣
ስሙ ይባረክ፣
ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ የኔ አምላክ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ የኔ አምላክ።
ስሙ ይባረክ፣
ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ የኔ አምላክ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ የኔ አምላክ።
ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣ ስሙ ይባረክ የኔ አምላክ።
ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣ ስሙ ይባረክ የኔ አምላክ።
እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። እግዚአብሔር መልካም አምላክ ነው። ዛሬም ደግሞ በምሕረትና በቸርነቱ ሸፍኖ አገናኝቶናል። ዛሬ የአምላካችንን የጌታችንን የአዳኛችንን ስም ከፍ ከፍ የምናደርግባቸውን ዝማሬዎች ይዘን የመጣንበት ቀን።
ቀን ስለሆነ ስለ ስሙ የምንዘምርበት፣ ስሙን የምናወድስበት፣ ስሙን የምንቀድስበት ዝግጅት ይዘንላችሁ መጥተናል። አስቀድመን በፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11 ያለውን ቃል አነበዋለሁ። እንደዚህ ይላል። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይህንን በምድርም በሰማይም ከፍ ያለውን ጉልበታም የሆነውን ስም ሁሉ ለሚንበረከክለት ስም እንዘምራለን። መቼስ እንደምታውቂው ሁል ጊዜ የጌታን ጸሎት፣ ጌታ ያስተማረንን ጸሎት በጸለይን ቁጥር የምንጸልየው ጸሎት ውስጥ ስምህ ይቀደስ እንላለን። ዛሬ ስሙን የምንቀድስበት ጊዜ ነው የሚኖረን። መቼስ የእግዚአብሔርን ስም የአምላካችንን ስም በዝማሬ ብቻ አይደለም መቀደስ ያለብን። ስሙ በኑሯችን ውስጥ መቀደስ አለበት። በሕይወታችን ውስጥ መቀደስ አለበት። በመውጣት በመግባታችን ውስጥ ሁሉ መቀደስ አለበት። ግን ስሙን የሚቀድሱ ደግሞ ዝማሬዎች፣ ስሙን ከፍ ከፍ የሚያደርጉ ዝማሬዎችን መዘመር ደግሞ ይባርካል። ገና ካሁኑ እንኳን ይህንን የስሙን መባረክ ዝማሬ ስንዘምር መንፈሳችንን ከፍ የሚያደርግ እንደሆነ እያየን ነው። ጥቂት ስለ ስሙ የምትያቸው ነገር ካለ እስቲ።
ይሄ ከስም ሁሉ በላይ የሆነ ስም፣ እግዚአብሔር ከፍ ከፍ ያደረገው ስም፣ በነገር ሁሉ ልንጠራው መፍትሄያችን እሱ ስለሆነ፣ በዚህ ስም የማይንበረከክ ምንም ስለሌለ፣ ከፍ ብሎ ያስቸገረን ነገር ካለ በዚህ ስም እየጠራ ነው ስናከብረው፣ ለእግዚአብሔር አብ ክብር ስንሰጥ፣ ከስም ሁሉ በላይ እሱ ስለሰጠው ስምን ስለሰጠው እኛ ደግሞ ይህን ስም እየተጠቀምን ዛሬ ብዙ ቋጠሯችን ይፈታልናል። ዛሬ እግዚአብሔር መልስ ይሰጠናል። በስሙ ውስጥ ያለውን ፈውስ፣ በስሙ ውስጥ ያለውን መድኃኒት እንቀበላለን። በስሙ ውስጥ ያለውን አቅም እንቀበላለን። ምናልባት የደከመ ማንነት ያለው፣ መንፈሱ የደከመ፣ አእምሮ የደከመ ማንነት አለኝ የሚል ሰው ካለ በዚህ ስም አቅም ያገኛል፣ ኃይል ያገኛል። ስለዚህ በስም ውስጥ ያለውን በረከት አብረውን ቢቀበሉ መልካም።
አሜን። እግዚአብሔር ይመስገን። እንግዲህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። የጌታችን ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ደግሞ አለቃ የሆነውን ስሙን ከፍ ከፍ እናደርገዋለን። ይህንን ስም እየጠራን ስሙን ከፍ ከፍ እያደረግን ስሙን ደግሞ ልንጠራበት በምንፈልግባቸው ጉዳዮቻችን ሁሉ ላይ ደግሞ የጌታን ስም እየጠራን በየመካከሉ እየጸለይን ይህንን ስም ከፍ ከፍ እናደርገዋለን። አብራችሁን የጌታን ስም ከፍ እንድታደርጉ እንጋብዛችኋለን።
ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ስሙ ድንቅ መካር፣
ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ ይጠራል። ከስም ሁሉ በላይ ስም አለው። ለዚህች ዓለም ኢየሱስ መፍትሄ ነው። ስሙን ጠርቶ ለሚያምንበት ይፈታዋል ከታሰረበት። አጋንንት ይንቀጠቀጣሉ፣ በሽተኞች ይፈወሳሉ። ማንም ጠርቶት የማይድን የለም በዚህ ስም። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ ኢየሱስ ስም ድንቅ ስም ነው። የሚሠራው ታምር ብዙ አለው። ያስደነቀ የእርሱ ስም ብቻ በሁሉ ላይ የለውም አቻ። የስሙ ኃይል ያላስደነቀው፣ እንደውም ያላንቀጠቀጠው፣ ያልተማረከውስ የቱ ነው? ታላቅ ነው። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የፍጥረታት መሪ ነው አምላክ፣ ኃያል ነኝ ባዩን ሚያንበረክክ፣ ገዢ ሆኖ ብቻውን ይኖራል፣ ሁሉን በስልጣኑ ይመራል። እንደ እርሱ ያለ የት ይገኛል? እርሱ ብቻውን ይታወቃል። ሁሉም በጽድቅ ኃይሉ ይገዛል፣ ይከብራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እንደ እርሱ ያለ አባት የት ይገኛል? አባትነቱ ይመቸናል። የአባትነት ልቡ ያረካል። ለዘላለም አባት ሆኖናል።
አባትነቱን ራሱ ገልጧል። አባት ላጡት ፍቅሩን ይሰጣል። በአባትነቱ ያስደስተናል፣ ያኮራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሰላም ይሰጣል ይሄ ስሙ፣ እረፍት ያመጣል ባለም ሁሉ። የሰላም አለቃ ነውና ሰላም ይበዛልናል ገና። እርሱ ያለ ሰላም ያረካል፣ አምኖ እርሱን ማን ሰላሙን ያጣል? የሰላም አለቃ ለሆነው ክብር ይኸው። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። እንግዲህ ብዙ ነገሮች ያድኑናል ብለን የብዙ ጉዳዮቻችን ላይ የተለያየ ስም እየጠራን ሞክረን መድኃኒት አልሆኑልንም። የክርስቶስን ስም የሚጠራ ግን ይድናል ይላል። ከምን ከምን ይድናል? ከኃጢአት ይድናል፣ ከተለያዩ ተጽዕኖዎች ይድናል፣ ከበሽታ ይድናል፣ ከብዙ አሳሳቢ ጉዳዮች ሁሉ ይድናል። ሕሊናው ይድናል፣ መንፈሱ ይድናል፣ አካሉ ይድናል። ይህን ስም የሚጠራ ከዘላለም ጥፋትና ሞት ደግሞ ይድናል። ስለዚህ የምንድንበት ስም የተሰጠን ሌላ ከሰማይ በታች ሌላ የለም ስለሚል ዛሬ የሚያድነንን ይህንን ስም እንጠጋው። በዚህ ስም ያለውን ደህንነት እንቀበል። ብዙ ጉዳዮቻችን ላይ ይሄን ስም እንጥራ። የክርስቶስ ኢየሱስ ስም መድኃኒት ነው፣ አዳኝ ነው፣ መድኃኔዓለም ነው። በሮሜ መልእክት ምዕራፍ 10 ቁጥር 13 ላይም የጌታን ስም የሚጠራ ሁሉ ይድናልና ይላል። ስለዚህ ይህንን ስም የምንጠራ እንደምንድን እንወቅ፣ የተጻፈ ቃል ስለሆነ ስሙን የሚጠሩ ሁሉ ይድናሉ። ከብዙ ጉዳይ የጌታን ስም እየጠሩ የዳኑ ሰዎችን አይተናል። የተለያየ ጉዳይ ገጥሟቸው ይህን ስም እየጠሩ የዳኑ ያመለጡ በቅርቡ ሁሉ ብዙ አይተናል በ social media። ስለዚህ ከብዙ አደጋ የዳኑ፣ ከብዙ አሳሳቢ ትግሎች የዳኑ፣ ከዘላለም ጥፋት የዳኑ እኛም ዋነኞች ምስክሮች ነን። ይህን ስም በመጥራት የዳንን ነን። ስለዚህ ይህን ስም ጥሩ ትድናላችሁ። እግዚአብሔር ይመስገን።
ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ማን ይችላል ሊመረምረው? ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ማን ይችላል ሊመረምረው? ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ማን ይችላል ሊመረምረው? ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ማን ይችላል ሊመረምረው? ስምህ ከስሞች በላይ ነው። ከስሞች ሁሉ ታላቅ ስም ያለው ተወዳዳሪ አቻ የሌለው አሜን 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 አሜን። ኑ እናክብረው።
ከስሞች ሁሉ
ከስሞች ሁሉ ታላቅ ስም ያለው ተወዳዳሪ አቻ የሌለው አሜን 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 አሜን። ኑ እናክብረው።
ከስሞች ሁሉ
ከስሞች ሁሉ ታላቅ ስም ያለው ተወዳዳሪ አቻ የሌለው አሜን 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 አሜን። ኑ እናክብረው። ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ማን ይችላል ሊመረምረው? ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ማን ይችላል ሊመረምረው? ስምህ ከስሞች በላይ ነው።
በትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል ይላል። እግዚአብሔርን ስለዚህ ቃል እጅግ አድርገን እናመሰግነዋለን። ዛሬ በያላችሁበት ሁኔታ ውስጥ ሆናችሁ በየትኛውም ሁኔታ ውስጥ የጌታን ስም እየጠራችሁበት ጌታ ከዚያ ነገር ያስመልጣችኋል። ምናልባት ያላችሁበት ስፍራ የህመም ስፍራ ይሆን? ያላችሁበት ስፍራ በተለያዩ ጉዳዮች እየተጨነቃችሁ ግራ እየተጋባችሁ ይሆን? የጌታን ስም የሚጠራ እርሱ ይድናል። የጌታን ስም በምንጠራበት ሁሉ ፈውስ ስላለ፣ ደህንነት ስላለ ይህንን ስም፣ ይህን የከበረውን ስም ደጋግመን እንጠራለን ከኛ ጋር አብረን። በጣም ጊዜው ቆየት ብሏል። አንድ የድሮ ዝማሬ አለ። እሱን ዝማሬ እየዘመርንላችሁ ይህንን ስም እየጠራን ጸሎት እያደረግን ጌታ ባላችሁበት ነገር ውስጥ ሁሉ ሊያስጥል ሊያስመልጥ የሚችለውን ክንዱንና እጁን እንደሚዘረጋልን እያመንን ቀጣዩን ዝማሬ እንዘምራለን።
የጌታን ስም የሚጠራ ሁሉ ይድናል። እግዚአብሔር ይመስገን።
ስምን ጠርቼ ላመስግን ጌታ ኢየሱስ ያለ መድኃኒት፣ ከእግዚአብሔር አብ ለእኛ ተሰጠ የሆንክልን ልዩ በረከት፣ ከሰማይ በታች አዳኛችን ሆነ ተሰጥተኸናልና፣ ሁሉም ማድረግ የሚችለው ይህን የክብር ስምህን ልጥራ፣ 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 ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ። የሰይጣንን ምሽግ የሚንድ ኃያል ቅዱስ ነው የታላቅ ስም፣ በደዌ ሁሉ ስልጣን ያለው ዲዳን ለማናገር የሚችል፣ ሽባ ዘልሎ ለምጽ አንጽቶ ነጻነት የሚሰጥ ነውና፣ ስለዚህ ምስጋና ልሰዋ ይህን የክብር ስምህን ልጥራ።
እስቲ ጥሩት ይህን ስም።
ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ።
እንግዲህ ባላችሁበት ስፍራ ሆናችሁ የጌታ ስም እንዲጠራበት በምትፈልጉት ጉዳዮቻችሁ ላይ ሁሉ እኛ በየተራ እየጸለይን፣ መንፈስ ቅዱስ በልባችን በሚያመጣው ጉዳይ ሁሉ እየጸለይን የጌታን ስም በቤታችሁ፣ በጓዳችሁ፣ በአገልግሎታችሁ፣ በግል ሕይወታችሁ፣ በመስሪያ ቤታችሁ፣ በልጆቻችሁ፣ በእያንዳንዱ ላይ እየጠራን ከዚያም አልፈን ተርፈን ደግሞ አገር አቀፍ እናደርገዋለን። በምድራችን ላይ የጌታን ስም እየጠራን ይህን ገናና ስም፣ ይህን ታላቅ ስም እየጠራን እንጸልያለን። የጌታን ስም የሚጠራ ሁሉ ይድናል። ይህንን እግዚአብሔር ቃል ስለገባልን እንደ ተስፋ ቃሉ እግዚአብሔር መዳንን በቤታችን ያደርጋል። ለዘኬዎስ ቤት ዛሬ መዳን ለዚህ ቤት ሆኖለታል እንደተባለ እግዚአብሔር መዳንን ያመጣልናል። ስለዚህ ይህንን የታላቅ የሆነ የከበረን ስም እየጠራን ከዚያ በኋላ ወደ ጸሎት እንሄዳለን።
ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ።
እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግናለን ስለዚህ ሰዓትና ጊዜ ይህንን የከበረ ስም፣ አንተ ከፍ ያደረግከውን ስም፣ የልጅ የክርስቶስ ኢየሱስን ስም እንጠራለን። በእርሱ በኩል መዳን ስለተሰጠን፣ በእርሱ በኩል ደህንነት ስለተዘጋጀልን፣ እሱ ያንተን ፈቃድ በምድር ላይ ስለኛ ኃጢአት ሞቶ በመስቀል ላይ የሚከፈለውን ዋጋ ከፍሎ እኛን ስላዳነን፣ እኛ ደግሞ በመዳናችን ምክንያት ከፍ እያደረግን በዚህ ስም በኩል ያለውን ፈውስ ለመቀበል ወደፊትህ ቀርበናል። በዚህ ሰዓት የታመሙ ሰዎች በህመማቸው ላይ ግራ ተጋብተው ሐኪም ተስፋ አስቆርጧቸው ሁኔታውን በአእምሯቸው ላይ ከብዶ የሚታያቸው በሙሉ በዚህ ሰዓት በክርስቶስ ኢየሱስ ስም በኩል መድኃኒት እንዲመጣላቸው፣ ሁሉን ነገር ብለው ብለው አቅቷቸዋል። አንተ ግን ይህንን ለዓለም መድህን አድርገህ የሰጠውን ሁሉ እንዲድኑበት የተሰጠውን ስም እንጠራለን። ወገኖቻችን በዚህ ሰዓት የታመሙት በሽታ ሁሉ ከላያቸው እንዲራገፍ፣ ጤና እንዲሰማቸው፣ መድኃኒት የሆነው ስምህ እንዲታደጋቸው፣ እንዲያስጥላቸው፣ ቤታቸው ውስጥ ነውጥ ያለ በብዙ ነገር የሚታወኩ፣ ስለ ልጆቻቸው የሚታወኩ፣ ስለ ኑሯቸው የሚታወኩ፣ ግራ ገብቷቸው መፍትሄው የጠፋባቸው፣ መፍትሄ የሆነው የልጅ የክርስቶስ ኢየሱስ ስም በዚህ ሰዓት እንዲታደጋቸው፣ መድህን ስለሆነ መድኃኒት ሆኖ እንዲያገኛቸው፣ የልጆቻቸውን አእምሮና አስተሳሰብ እንዲለውጥላቸው፣ የትዳር አጋሮቻቸው ግራ ያጋቧቸው ግራ ተጋብተው ወደ ፍቺ ሊደርሱ ያሉ በዚህ ሰዓት አእምሯቸው እንዲፈወስ፣ አስተሳሰባቸው እንዲስተካከል፣ ምን እንደሚያስቡ፣ ለምን ይሄን ውሳኔ እንደሚወስኑ፣ ማን እንደሚያስወስናቸው፣ ማን ከዚህ ጀርባ እንዳለ እንዲያውቁ፣ እንዲነቁ፣ አእምሯቸው እንዲነቃ፣ በዚህ በክርስቶስ ኢየሱስ ስም ወደ ቤታቸው ደህንነት እንዲገባ፣ ሰላም እንዲሆን፣ ፍቅር እንዲሆን፣ ህብረት እንዲሆን፣ መግባባት፣ መተሳሰብ እንዲሆን፣ ከተያዙበት ከዚህ ማነቆ እግዚአብሔር ነፃ እንዲወጡ፣ ጠላት ይህንን ፕሮጀክት ሊያፈርስ እየታገለ ነውና እግዚአብሔር ልጆቻቸው እንዲድኑላቸው የሚፈልጉትን በሙሉ በምህረትህ እንድታስብ፣ በልጅ በክርስቶስ ኢየሱስ ባለው ፈውስ እንዲታሰቡ፣ የልጆቻቸው አእምሮ እንዲቀየር፣ አስተሳሰባቸው እንዲስተካከል፣ ልቦናቸው እንዲመለስ፣ የሚያደርጉትን እንዲያውቁ፣ መልካሙን ከክፉ እንዲለዩ፣ ከማይገቡ ወዳጆችና ጓደኞቻቸው እንዲለዩ፣ ባህሪያቸውን እንዲመረምሩ፣ እንዲፈትሹ፣ እንድታነቃቸው፣ በዚህ ሰዓት ስለ ልጆቻቸው የሚያለቅሱ በሙሉ በዚህ በክርስቶስ ኢየሱስ ባለው ፈውስ እንዲፈወሱ፣ አስተሳሰብ፣ አመለካከት ሁሉ፣ ባህሪ ሁሉ በክርስቶስ ኢየሱስ በኩል እንዲስተካከል፣ እንዲቀየር፣ ቤት፣ ትዳር ሁሉ እንዲስተካከል፣ እንዲቀየር የብዙ ሰው ጥያቄ አለና በዚህ ሰዓት ይሄ ሁሉ በምህረት በክርስቶስ ኢየሱስ ስም በኩል ተስፋቸው እንዲለመልምና አዲስ የኑሮ ዘይቤ እንዲቀይሱ እንድትረዳቸው፣ በመካከላቸው መልካምነትህ እንዲያልፍ፣ ስምህ ፈውስ ይዞ እንዲመጣ፣ ስምህ መልካም ባህሪ ይዞ እንዲመጣ፣ ስምህ ትድግና ይዞ እንዲመጣ፣ ስምህ ባህሪን የመቀየር አቅም ስላለው፣ አስተሳሰብ የመቀየር አቅም ስላለው፣ በዚህ ሰዓት በውስጣቸው የገባ ክፋት የተሞላ አእምሮ ሁሉ በቅንነት እንዲሞላ፣ እንዲስተካከልላቸው በዚህ ሰዓት በክርስቶስ ኢየሱስ ስም በኩል ያለውን ለነሱ የተከፈለውን ዋጋ አስበውና ተረድተው ወደዚህ እውነት እንዲረዱ፣ እንዲመጡ እንድታግዛቸው እንለምንሃለን። በምትወደው ልጅ ፈቃድህን ባደረገው በክርስቶስ ኢየሱስ ስም አሜን።
ስምን ጠርቼ ላመስግን ጌታ ኢየሱስ ያለ መድኃኒት፣ ከእግዚአብሔር አብ ለእኛ ተሰጠ የሆንክልን ልዩ በረከት፣ ከሰማይ በታች አዳኛችን ሆነ ተሰጥተኸናልና ሁሉም ማድረግ የሚችለውን ይህን የክብር ስምህን ልጥራ፣ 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 ይህን ታላቁን ስምህን ልጥራ፣ ይህን።
ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ታላቁን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ።
እግዚአብሔር ሆይ፣ ስምህን የሚጠራ እንደሚድን በተስፋ ቃልህ እንደተናገርከን ዛሬ ይህንን ስም በነገሮቻችን ሁሉ ላይ እንጠራዋለን። እግዚአብሔር ሆይ፣ ስምህን በምድራችን ላይ እንጠራለን። በሰሜኑ ላይ እንጠራለን። በምስራቁ ላይ እንጠራለን። በደቡቡና በምዕራቡም ላይ እንጠራለን። በመሃልና በዳሩ ላይ ሁሉ እንጠራለን። እግዚአብሔር ሆይ፣ በጦርነት ደም ስለሚፋሰሰው ሕዝብ እንጠራለን። በረሃብ ቸነፈር ስለሚያልቀው ሕዝብ እንጠራለን። እግዚአብሔር ሆይ፣ በተለያየ ጉስቁልና ውስጥ በድህነት ውስጥ ስለሚያልፈው ሕዝብ እንጠራለን። እግዚአብሔር ሆይ፣ በአየር በምድሩ በየብሱ ላይ ሁሉ እንጠራለን። በተራሮች፣ በዛፎች፣ በቅጠሎች፣ እግዚአብሔር ሆይ፣ በኮረብቶች፣ በሸለቆች ሁሉ ላይ ስምህን እንጠራለን። እግዚአብሔር ሆይ፣ ሰው በተባለ ፍጥረት ሁሉ ላይ ጌታ ሆይ ስምህን በምድራችን ላይ እንጠራለን። ጌታ ሆይ፣ ያንተን ስም የሚጠራ ይድናል። አድነን ጌታ ሆይ፣ ሊመጣ ካለው አድነን፣ ካለው ክፉ ነገር አድነን። እግዚአብሔር ሆይ፣ ከተወረስንበት አድነን። እግዚአብሔር አምላክ ሆይ፣ በቤተ ክርስቲያን ላይ ስምህን እንጠራለን። ስምህ በተጠራባት ላይ፣ ሙሽራህ ላይ፣ በምትወስዳት ለክብርህ ባዘጋጀሃት ጌታ ሆይ ቤትህ ላይ ስምህን እንጠራለን። በአገልጋዮች ላይ፣ ቅዱሱን ቃልህን ይዘው በሚዞሩ ጌታ ሆይ አገልጋዮች ላይ ስምህን እንጠራለን። ስምህን በባሎች ላይ፣ ስምህን በሚስቶች ላይ፣ ስምህን በወንድና በሴት ልጆች ላይ፣ በሕፃናት ላይ፣ በእርጉዞች ላይ ስምህን ጌታ ሆይ እንጠራለን። የጌታን ስም የሚጠራ ይድናል። አድነን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ስም ማምለጥ ይሁንልን። ዛሬ ራሱን ሊያጠፋ የተዘጋጀ መዳን ይሁንለት። እግዚአብሔር ሆይ፣ ተስፋ የቆረጠ ነገር የጨለመበት መዳን ይሁንለት። እንዴት ነው ከዚህ ጉድጓድ ውስጥ የምወጣው ለሚል ጌታ ሆይ ተስፋ ይሁንለት፣ መዳን ይሁንለት። ስምህን በጉዳዮቻችን ላይ ሁሉ ጠራን። ነገ በሚገጥመን ነገ ባለን ቀጠሮ ላይ ጠራን። እግዚአብሔር ሆይ እንዴት ነው የማደርገው በምንለው ጉዳይ ሁሉ ላይ ጠራን። እግዚአብሔር ሆይ በእያንዳንዱ ነገር አንድም ሳይቀር ይህንን ስምህን በመጥራት እንድናመልጥ ይሁንልን። ዛሬ ይህንን ስም በመጥራት እንባርክሃለን፣ ስምህን እንቀድሳለን፣ ስምህን በላያችን ላይ ከፍ እናደርጋለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ውድ የዝግጅታችን ተከታታዮች፣ በጸለይነው ጸሎት በዝማሬው ውስጥ እግዚአብሔር በብዙ እንደተናገራችሁ እንዳጽናናችሁ ተስፋ እናደርጋለን። በፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11 ላይ ያለውን ቃል አሁንም በድጋሚ አነበዋለሁ። በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይህንን ስም እስቲ እንባርካለን። በዚህ በመጨረሻው ዝማሬ ስሙን እየባረክን ስሙን እየቀደስን ስሙ የሚያደርገውን ጉልበቱና ኃይሉን እያመንን ከያለንበት ሁኔታዎቻችን በእምነት እንወጣለን። እግዚአብሔርም ይህንን ያደርግልናል። ክብር ለስሙ ይሁን።
በስሜ ጠይቁ እንጂ በአንዳች ነገር ከቶ አትጨነቁ። ሁለት ወይም ሶስትም ስትሰበሰቡ በስሜ ሁን እንጂ አለሁኝ መሃሉ። እንዳልከን በስምህ ተሰብስበን እኛ እናመልከዋለን ያንተን ስም በዜማ። ይድመቅ ይግነን ስምህ ይባረክ እያልን የሚገባውን ክብር ይኸው እንሰጣለን። ስምህ ይባረክ፣ ይባረክ፣ ስምህ ይባረክ፣ ጉልበት ሁሉ ላንተ ይንበርከክ፣ ስምህ ይባረክ። ምን የማይሆን አለ አንተ ይሁን ካልክ? ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ጌታ ስምህ ይባረክ። የዳዊት ልጅ ማረኝ እያሉ የጮኹ ድምፃቸው ተሰማ፣ ፈውስን ተቀበሉ። ያንተን ስም የጠራ ከስጋቱ ያርፋል። የከበበውን ጭፍራ ጠላቱን ያስፈራል። የማይንቀጠቀጥ የማይፈራ የታል? ያንተን ስም ሲሰማ ሰይጣንም ይረዳል። የማይሆን ምን አለ በስምህ ጠይቀን ከክፉ አደጋ ስምህ እየጠበቀን። ስምህ ይባረክ፣ ይባረክ፣ ስምህ ይባረክ፣ ጉልበት ሁሉ ላንተ ይንበርከክ፣ ስምህ ይባረክ። ምን የማይሆን አለ አንተ ይሁን ካልክ? ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ጌታ ስምህ ይባረክ። በዓለም የታወቁ ገድላቸው የናኘ ዝናቸው የወጣ ስማቸው የገነነ ሲዋረዱ አየን ሲቀል ያ ስማቸው ማፈሪያ የሆኑ ሲቀር ታሪካቸው። ኢየሱስ ክርስቶስ የሚለው ስም ብቻ ሲያስመልጥ አይተናል ከዲያብሎስ ዛቻ። የገነነው ስም ከስም ሁሉ በላይ ገና ያስመካናል ስንሄድ ወደ ሰማይ። ስምህ ይባረክ፣ ይባረክ፣ ስምህ ይባረክ፣ ጉልበት ሁሉ ላንተ ይንበርከክ፣ ስምህ ይባረክ። ምን የማይሆን አለ አንተ ይሁን ካልክ? ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ጌታ ስምህ ይባረክ። በስምህ ለሚያምኑ ተቃጠሉ፣ ለስምህ የኖሩ ዋጋን የከፈሉ ኋላ እንደ ከዋክብት ገና ይደምቃሉ። ስምህ እንደሚፈስ ዘይት ነው ጌታችን፣ የተፈወስንበት ከሕመም ደዌያችን። አክብረን በፍርሃት እኛም ዋጋን ከፍለን ስምህ እንዳይነቀፍ እናስከብራለን። ስምህ ይባረክ፣ ይባረክ፣ ስምህ ይባረክ፣ ጉልበት ሁሉ ላንተ ይንበርከክ፣ ስምህ ይባረክ። ምን የማይሆን አለ አንተ ይሁን ካልክ? ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ።
እግዚአብሔር የተመሰገነ ይሁን። ይሄ ስም እውነት ነው፣ የማምለጫ አለት ሆኖልናል። እያንዳንዳችሁ ተናገሩ ብትባሉ እግዚአብሔር ያደረገላችሁ ስሙን ጠርታችሁ ያመለጣችሁባቸው ብዙ ነገሮች አሏችሁ። እግዚአብሔር በእውነት ማምለጫ ስለሆነው ስሙ እጅግ አድርገን እናመሰግናለን። ዛሬ ይህንን ማምለጫ የሆነውን ስም ያልተቀበላችሁ፣ ጌታን ለሕይወታችሁ አዳኝና ጌታ አድርጋችሁ ያልወሰዳችሁ ሰዎች ብትኖሩ እድል እንሰጣችኋለን። እንደዚህ ጌታ የሚያስመልጥ በዚህ በይበልጥ በመጨረሻው ዘመን እንደርሱ መመኪያ የሚሆን ማንም የለም። ብዙ ጊዜ በተደጋጋሚ ወንጌልን ሰምታችኋል። የጌታን አዳኝነት በብዙ አይነት ሰዎችና ሁኔታዎች ተነግሯችሁ፣ ነገር ግን እስካሁን ድረስ ያልወሰናችሁ፣ ሕይወታችሁን ለኢየሱስ ክርስቶስ ያልሰጣችሁ ብትኖሩ ዛሬ ይህንን እድል እንሰጣችኋለን። እኔ የምጸልየውን ጸሎት ከኔ በኋላ በመጸለይ በእውነት ወደ እውነትና ወደ ሕይወት የሚመራውን የጌታን መንገድ እንድትከተሉ እናበረታታችኋለን። አብረን እንጸልያለን። ጌታ ሆይ አመሰግንሃለሁ። ዛሬ በገዛ ፈቃዴ ሕይወቴን ላንተ እሰጣለሁ። አዳኜ ነህ፣ በመስቀል ላይ ሞተህልኛል። ጌታ ሆይ ልጅህ አድርገኝ። ከዛሬ ጀምሮ ልቤን፣ ፈቃዴን፣ ሐሳቤን፣ ሁለንተናዬን ላንተ አስገዛለሁ። ልጅህ ልሁን፣ አባት ሁነኝ። በኢየሱስ ክርስቶስ ስም አሜን። ጸልይላችኋለሁ። እግዚአብሔር ደግሞ በቤቱ እንዲያጸናችሁ፣ እንዲተክላችሁ፣ በቃሉ እንዲያሳድጋችሁ እንጸልያለን። እንደዚሁም አጠቃላይ ጸሎትን ዛሬ ስሙን በተመለከተ በጸለይንባቸው ሁሉ ለጌታ ምስጋናን ሰጥተን እንጨርሳለን። አምላካችን እግዚአብሔር ሆይ ስምህን እንባርካለን። ዛሬ ደግሞ ጌታ ሆይ ይህንን እድል ስለሰጠህን ይህንን አገልግሎት ከሚከታተሉት አብረን ጌታ ሆይ ስምህን እንድንቀድስ፣ እንድንባርክ፣ በዝማሬ ከፍ ከፍ እንድናረግ ስለረዳህን ተመስገን። የከበረው ስምህ በቤታችን አሁንም ይክበር። በኑሯችን በመውጣት በመግባታችን ሁሉ ከፍ ይበል። ስምህ በዚህ በመጨረሻው ዘመን ያስመልጠን። በስምህ ኃይል ጉልበትን አግኝተን ስለዚህ ስም ደግሞ ጌታ ሆይ መክፈል የሚገባንን ዋጋ ሁሉ ከፍለን ስምህን አስከብረን በዚህ ምድር ማለፍ እንድንችል እርዳን። ስለ ሁሉ ተመስገን። በኢየሱስ ስም አሜን። እንግዲህ እስካሁን ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በብዙ እንደተጽናናችሁ፣ እንደተባረካችሁ፣ መንፈስ ቅዱስ እንዳገለግላችሁ ተስፋ እናደርጋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት ይሁንላችሁ። በደህና ቆዩ።